እንደምን አላችሁልኝ? ሁላችሁንም በጌታ ፍቅር ሰላም ብያለው። ኤፌሶን መጽሐፍን እያጠናን ነው። ኤፌሶን መጽሐፍ ምዕራፍ 5 ደርሰናል። ቁጥር 15 እስከ 20 ድረስ ዛሬ እንመለከታለን። ቁጥር 15 እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ኤፌሶን ምዕራፍ 5 ስናጠና ቁጥር 1ና 2 ፍቅር ላይ የሚያተኩር ነበር። ቁጥር 3 ጀምሮ እስከ ቁጥር 14 ላይ ደግሞ ቅድስና ላይ የሚያተኩር፣ አሁን ደግሞ ቁጥር 15 ጀምሮ እስከ 20 ደግሞ ጥበብ ይለናል። ጌታ ይባረክ። ያው ስለመመላለስ ነው ኤፌሶን 4:5 የምናወራው። ቁጥር 15 ላይ አሁንም ያነበብነው እንዴት እንድትመላለሱ፣ እንዴት እንድትመላለሱ ይላልና ምዕራፍ 1፣ 2፣ 3 እግዚአብሔርን የምናይበት ፍቅሩን፣ የጸጋውን ባለጠግነት፣ የምህረቱን ባለጠግነት። ሃሌሉያ። ይሄ እንግዲህ class ስንጀምር ወይም ደግሞ የጥናታችን ስንጀምር ብደግመው መደጋገሙ አስፈላጊ ስለሆነ ነው። ጌታ ይባረክ። እናንተ ውስጥ ይታተማል። Specially ይህንን እየተከታተላችሁ ያላችሁ፣ ሳምንት ሰዓቷን ጠብቃችሁ የምትከታተሉ ወንድሞች እህቶች፣ ጥናቱን ክብር ለኢየሱስ ይሁን። እንደገና ሲነገር እንደገና ሲነገር ልባችሁ ውስጥ ይታተማል፣ ይቀረጻል። ሃሌሉያ። ስለዚህ አዎ ኤፌሶን 1፣ 2፣ 3 እግዚአብሔርን የጸጋውን ባለጠግነት፣ የፍቅሩ ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ የምናይበት፣ የምህረቱን ባለጠግነት፣ እግዚአብሔር ልጁን እንደሰጠን የምናይበት፣ በልጁ ልጁን እንደሰጠን ስንል በልጁ የተከፈለው ዋጋ፣ የመስቀሉ ስራ፣ ደሙን ጌታ ይባረክ። በዛ ውስጥ ለእኛ የሆነልንን፣ የተቀበልነውን፣ የተደረገልን፣ ምን እንደነበርን፣ እንዴት ምን አይነት አዘቅት ውስጥ ጨለማ ውስጥ እንደነበርን፣ ግን በክርስቶስ ኢየሱስ አሁን የመጣንበት የህይወት ከፍታ ሁሉ 1፣ 2፣ 3 አይተን አሁን 4፣ 5 በዛ በከፍታችን እንድንመላለስ ነው ጳውሎስ በጣም በብዙ ክብር ለኢየሱስ ይሁን የሚያበረታታው፣ የሚያዘው፣ የሚናገረው። ስለዚህ ዛሬ ጌታ ይባረክ። እንግዲህ ቁጥር 15 ከ20 ስንቀጥል ሃሌሉያ፣ share ማድረጋችሁን እንዳትረሱ፣ comment ማድረጋችሁ ቀጥሉ። እንዲጠቀሙ የመጽሐፍ ቅዱስን እውቀት ማግኘት ለሚፈልጉ፣ እግዚአብሔርን ማወቅ ለሚፈልጉ፣ የቆዩ ይሁን አዳዲሶች፣ ለአገልጋዮች ይሄንን share እንድታደርጉ አበረታታችኋለሁ። ጌታ ይባረክ። ጥማት ያለውን ሰው ካያችሁ ካገኛችሁ እስቲ ይችን የኤፌሶን መጽሐፍ ተከታታይ ትምህርት ከፓስተር ገነነ ጋር ያለውን እስቲ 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 ስማ ብላችሁ አንድ ጋብዙት፣ ሁለት ጋብዙት። ምክንያቱም ያለው ረሃብ፣ ያለው እግዚአብሔርን የማወቅ ቃሉን የማወቅ ረሃብ በህብረተሰባችን ውስጥ community ያችን ውስጥ ትልቅ አለ፣ ብዙ አለ። በጣም ስለዛ እግዚአብሔርን እጅግ አድርጌ አመሰግናለሁ። እሱን share አድርጉ፣ ይሄን share አድርጉ። ሃሌሉያ። እናንተም ከምታጠኑት ባገኛችሁት አጋጣሚ ሁሉ ይሄንን truth አውቃችሁ በምታገኙት አጋጣሚ ሁሉ truth ኡን ተናገሩ፣ ከዚህ የተማራችሁትን የተረዳችሁትን። ምክንያቱም ቃሉን አስበው ይላል፣ አሰላስለው ይላል፣ ደግሞ ተጫወተው ስለሚል ተጫወቱት። ይህ የከበረ እውነት ስለሆነ ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ወደ ዛሬው ጥናታችን ስንቀጥል ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት መመላለስ እንዳለብን። አሁን እናንተ ዝም ብላችሁ አይደለም ይላል ጳውሎስ። ጌታ ይባረክ። እንዴ እናንተ ጋር እኮ ጥበብ አለ። አሁን እናንተ እኮ ጠቢባን ናችሁ። ስለዚህ ጥበብ እንደሌላቸው የሚላቸው አሕዛቦችን ነው። የማይታዘዙ ልጆች ይላቸዋል፣ ደግሞም ጥበብ የሌላቸው ይላቸዋል። እኛ ደግሞ ጥበብ ያለን። ስለዚህ ጥበብ ግን ካለን እንደ ጥበበኞች እንጂ ጥበብ እንደሌላቸው መመላለስ የለብንም። እንዴት? ለምንድን ነው ጥበብ እንዳላቸው? ጥበብ አላችሁ ነው። አሁን እዚህ ጋር መሰረቱ ምንድን ነው? እናንተ ጋር wisdom አለ። በክርስቶስ ናችሁ። እናንተ ጋር ምን አለ? ጥበብ አለ። በክርስቶስ ናችሁ፣ ጥበብ እናንተ ጋር አለ። ስለዚህ ጥበብ እንደሌለው ሰው አትመላለሱ። ጌታ ይባረክ። ሰው ገንዘብ ካለው ገንዘብ እንዳለው ሰው መመላለስ አለበት። ገንዘብ ኖሮት ገንዘብ እንደሌለው ሰው አይለብስም። ካልሆነ ጓደኛ ወዳጁ እንዲህ አንተ ምን ነክተው ነው ይሄን ልብስ የምትለብሰው ይለዋል። ገንዘብ ካለው ገንዘብ እንደሌለው ሰው ቤት መኖሪያ አይኖርም። የሚኖርበት ክልል ይቀየራል። ገንዘብ እንዳለው ሰው። ሃሌሉያ። ደግሞ እናንተ ደግሞ ጥበብ አላችሁ፣ አላችሁ እኮ ጥበብ wisdom እናንተ ዘንድ አለ። ጥበብ ካላችሁ ጥበብ እንደሌላቸው አትመላለሱ። ምክንያቱም ኤፌሶን ምዕራፍ 1 ላይ ኢየሱስ ክርስቶስ ጌታ ነው። ምዕራፍ 1 ቁጥር 8 ጸጋውንም በጥበብና በአእምሮ ሁሉ አበዛልን ነው የሚለው። አበዛልን። ጌታ ይባረክ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን ብሎ ነው ጳውሎስ ኤፌሶን 1 ላይ የጀመረው። ኢየሱስ ጌታ ነው። ጥበብ፣ ኢየሱስ ክርስቶስ ጥበብ ተብሏል መጽሐፍ ቅዱሳችን ላይ። Yes፣ ጥበብ ነው፣ የእግዚአብሔር ጥበብ። አንደኛ ቆሮንቶስ ምዕራፍ 1 ስታጠኑ አይሁዶች ተአምራትን ይሻሉ፣ የግሪክ ሰዎችም ደግሞ ጥበብን ይፈልጋሉ አለ ጳውሎስ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ክርስቶስ የእግዚአብሔር ጥበብ ነው፣ የእግዚአብሔር ኃይል ነው። አሜን። ኢየሱስ ምንድን ነው? የእግዚአብሔር ጥበብ ነው። ኢየሱስ ክርስቶስ ምንድን ነው? የእግዚአብሔር ኃይል ነው። የዚህን ዓለም ኃይል እግዚአብሔር ከንቱ አድርጎታል፣ ደካማ አድርጎታል። የዚህም ዓለም ጥበብ ደካማ አድርጎታል፣ ሞኝነት አድርጎታል። እግዚአብሔር የክርስቶስ ነገር ለዚህ ዓለም ጠቢባን ሞኝነት ሊሆን ይችላል። እግዚአብሔር ደግሞ በክርስቶስ ጥበብ የዚህን ዓለም ጥበብ ሞኝነት አድርጎታል። ሃሌሉያ፣ አሜን። ያ እንደዛ አድርጎታል። ስለዚህ የእግዚአብሔር የደከመ የሚባለውን ነገር ከዚህ ዓለም ኃይለኛ ከሚባለው ይልቅ የበረታ ነው። የእግዚአብሔር ሞኝ የሚባለው፣ foolish የሚባለው ነገር ሁሉ ከዚህ ዓለም ጥበብ ይልቅ የረቀቀ ነው። ያ ነው። ኢየሱስ አላችሁ፣ ጥበብ አላችሁ። ሃሌሉያ! አስደናቂ የሆነ ጥበብ። የቆላስያስ ምዕራፍ 2ም ክርስቶስ እንድታውቁ እጋደላለሁ ሲል፣ ምክንያቱም ክርስቶስ የእግዚአብሔር ጥበብና ማስተዋል፣ በቃ መዛግብት ሁሉ በክርስቶስ ተሰውረዋል ይላልና ኢየሱስ ክርስቶስ ገናና ነው። ኢየሱስ ክርስቶስ ኃያል ነው። ኢየሱስ ክርስቶስ ብርቱ ነው። ጥበብ ያለው Christ ጋር ነው። ኢየሱስ ክርስቶስ የእግዚአብሔር ጥበብ ነው። አሜን። ኢየሱስ በዛ እስራኤል ያው ዙሪያ ሲያገለግላቸው ለነበሩ ምንድን ነው ያላቸው? የሳባ ንግስት እኮ የንጉሥ ሰለሞንን ጥበብ ለመስማት ስንት ሀገር አቋርጣ ሄዳለች አለ። ግን ከንጉሥ ሰለሞን የሚበልጥ እዚህ አለ ብሏል ኢየሱስ። ሃሌሉያ። ያ ኢየሱስ ደግሞ አሁን እናንተ ጋር አለ፣ በክርስቶስ ኢየሱስ ላላችሁ። ይህን መልእክት ደግሞ maybe ጌታን አልተቀበልኩም እኔ ጋር እንዴት ይሆናል ለምትሉ ደግሞ የምስራች፣ ኢየሱስ ለሁሉም ተሰጥቷል። አሁን ኢየሱስ ክርስቶስን መቀበል ይቻላል። ይህን የእግዚአብሔር ጥበብ የሆነውን፣ የእግዚአብሔር ኃይል የሆነውን ኢየሱስ ክርስቶስን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጥበብ ካለን፣ ኢየሱስ ጋር ጥበብ ካለ፣ መቼስ ጥበብ ከተባለ እኮ ወደ ተግባራዊ ነገር፣ practical ነገር ስንመጣ ጥበብ ያለው ጥበብ ከሌለው አትራፊ መሆን አለበት፣ መለየት አለበት። ሁለት ሰዎች አንድ ምርት ጋር በተገናኘ አንደኛው ተመሳሳይ፣ አንደኛው 6 ወር ከፈጀበት፣ አንደኛው 3 ወር ከፈጀበት፣ ተመሳሳይ ምርት 3 ወር ምን ጥበብ ቢጠቀም ነው ያኛው 6 ወር ሲፈጅበት እንላለን አይደል? ከጊዜ አንጻር save የሚያደርገው ነገር አለ ጠቢብ። ከድካም አንጻር save የሚያደርገው ነገር አለ ጠቢብ። ሌላ ሰው ማግኘት ያልቻለውን የሚያገኘው ነገር አለ ጠቢብ ለመባል። ሃሌሉያ። እኛ ደግሞ ክርስቶስ ጥበብ ነው ስንል ማንም በስራው ሊያገኘው የማይችለውን ሕይወት ኢየሱስ ክርስቶስን በማመን አገኘን። ማንም ሊገባበት ወደማይገባው ክብር በክርስቶስ ገባን። ሃሌሉያ። በዚህ ምድር ላይ እና ለዚህ ምድር ብቻ አይደለም፣ ለዘላለም፣ ለዘላለምም ብቻ አይደለም። እዚህ ምድር ላይ ስንኖር ኢየሱስ ትርፋችን ነው። የህይወት ትርፋችን፣ የሰላም ትርፋችን፣ ከእግዚአብሔር ከዚህ ከዘላለም አምላክ ጋር ያስታረቀን፣ አንድ ያደረገን፣ ልጆች ያደረገን፣ የቀደሰን። ስለዚህ እኛ ጋር wisdom አለ፣ ጥበብ አለ። ታዲያ ጥበብ ካለ ጥበብ እንደሌላቸው ልጆች አትመላለሱ። ይሄ ዓለም በየትኛውም መንገድ መልኩ የረቀቀ የሄደበት ነገር ቢኖርም፣ ክብር ለኢየሱስ ይሁን፣ መጽሐፍ ቅዱስ ጠቢባን በሚለው እዚህ በሚለው ስፍራ አያስቀምጣቸውም። ለምን? ህይወት ካላተረፉ ምን ዋጋ አለው? ከእግዚአብሔር ጋር ሰው መታረቅ ካልቻለ የፈለገውን ነገር ይፈብርክ፣ የፈለገውን ነገር ያምጣ፣ በዚህ በዘላለም አምላክ እግዚአብሔር ፊት ግን መቅረብ ካልቻለ፣ ህይወትን ማትረፍ ካልቻለ ምን ዋጋ አለው? ስለዚህ ከትልቁ ጥበብ ጋር ሲነጻጸር ሁሉም ከንቱ ያደርገዋል። ይሄ ግን ስል ብዙ ደግሞ አማኞች በጌታ ሆኖ የእግዚአብሔር ጥበብ ያላቸው፣ ቴክኖሎጂ ላይ የተሰማሩ፣ በብዙ field ደግሞ የተሰማሩ አሉ። እግዚአብሔር ይመስገን። ስለዚህ መንፈሳዊውን ጥበብ አትርፈን እዚህ ምድር ላይ ባለው ነገር ደግሞ productive እንድንሆን፣ ፍሬያማ እንድንሆን፣ ውጤታማ እንድንሆን ይህ የእግዚአብሔር ፈቃድ ነው። ለዚህም ደግሞ እንተጋለን። ግን ኢየሱስም ያክል ጥበብ፣ የእግዚአብሔር ጥበብ እኛ ጋር ካለ መመላለሱም ስንመላለስ ጥበብ እንደሌለው ዝም ብላችሁ ምን አትበሉ፣ እንዴት እንድትመላለሱ በጥንቃቄ በጥንቃቄ ተጠበቁ ይለናል። ጌታ ይባረክ። ከዛ ይመክረናል። እንዴት? Practical ነገሩ ምንድን ነው? እዩ። ከዚህ በኋላ ያሉት ቁጥሮች በጥበብ መመላለስን የሚጠቁምን የሚነግሩን ነገሮች አሉ። አንደኛው ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይለናል። ቀኖቹ ክፉዎች ናቸው፣ ስለዚህ ዘመኑን ዋጁ። አሁን እዚህ ጋር እዩ፣ ዘመኑን ዋጁ፣ making the most of every opportunity ይለዋል NIV። ቀኖቹ ክፉዎች ስለሆኑ ከቀኖቹ አይደለም አሁን እኛ የምንጠብቀው። ጌታ ይባረክ። ቀኑ ይዞልኝ ይመጣል የሚለው ላይ አይደለም። እኛንን ዘመኑ ዋጁ። የእኛ ነገር ነው ቀኖችን የሚወስነው። ቀኖቹን ለቀኖቹ ዝም ብለው ራሳችን ከሰጠን ቀኑ ላይ ያለው ክፉ ነው፣ ክፉ ነው የሚያገኛችሁ ነው የሚለን። ስለዚህ ቀኖቹን እኛንን የምንዋጀው። ቀኑን ዋጁ፣ ቀኑን የራሳችሁ አድርጉ፣ ቀኑን ተጠቀሙበት፣ ቀኑን ለሰላም፣ ቀኑን እግዚአብሔርን ለማክበር፣ የእግዚአብሔርን መንግስት advance ለማድረግ ተጠቀሙበት። ኢየሱስ ክርስቶስ ጌታ ነው። ሰኞ ይዞልኝ ይመጣል አይደለም። ከሰኞ አይደለም የምጠብቀው፣ ከማክሰኞ አይደለም የምጠብቀው፣ ከዓመቱ አይደለም የምጠብቀው፣ እኔ ጋር ነው። እናንተ ናችሁ ዋጁ የሚለው። እንዴት እንዋጅ? አሁን በጥበብ ጥበብ እንደሌላቸው ሳይሆን ጥበብ እንዳላቸው ተመላለሱ ብሎ የወሰደን ወዴት ነው? ወደዚህ ዘመኑን ዋጁ ወደሚለው። እናንተ ናችሁ የምትዋጁት፣ ከቀኖቹ አትጠብቁ። ቀኖቹ ውስጥ ገብተን እኛንን የምንበዘብዘው። ጌታ ይባረክ። ቀኑን ሌላ የምናደርገው እኛ ነን። እመጣበታለሁ ከምሳሌ ጋር። ምክንያቱም ይህንን ብሎ ደግሞ ወደዚህ ይወስደናል። አሁን እዩት ቁጥር 17፣ በጥበብ እንዴት እንመላለስ ስንል አንድ ብሎ የወሰደን ዋጁ ነው። ቀጥሎ ደግሞ ወደ ሁለተኛው ሲወስደን ይሄው ደግሞ አንደኛው ወደዛኛው ሲገፋን፣ ስለዚህ ካለ ምንድን ነው? እንደ ጥበብ መመላለስ ካስፈለገ እንደ ጠቢባን ደግሞ ቀኑ መዋጀት ካለበት፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። Wow! ቀኖችን የምንዋጀው እንደዚህ ነው። የጌታ ፈቃድ ምን እንደሆነ እያስተዋልን ስንሄድ፣ ሃሌሉያ! አገኛችሁት? ክብር ለኢየሱስ። እንዴት ነው ቀኑን መዋጀው? እንዴት ነው እንደ ጠቢብ የምመላለሰው? ቀኑን በመዋጀት። እንዴት ነው ቀኑን መዋጀው? እንዴት ነው ከቀኑ ተጠቃሚ መሆነው? ቀኑ ላይ ካለው ክፉ ተጠብቄ ይልቁኑ በቀኑ ላይ መልካምን ነገር ማድረግ የምችለው፣ መልካሙን ነገር መካፈል የምችለው እንዴት ነው ለሚለው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በእያንዳንዲቷ የህይወታችን ክፍል አቅጣጫ የጌታ ፈቃድ ምንድን ነው? በዚህ area ጌታ ምን ይላል? በቃ አማኝ መጠየቅ ያለበት ይሄ ነው። ባለፈው ሳምንት ስንነጋገር ጌታ ደስ የሚያሰኘውን እየመረመራችሁ አሜን ነው የሚለው፣ እንዴት እንድትመላለሱ እንደ ብርሃን ልጆች ተመላለሱ እንዳለ ሁሉ የጌታ ፈቃድ ምን እንደሆነ አስተውሉ። ትዳርን handle በማድረግ ላይ የጌታ ፈቃድ ምንድን ነው? ልጆችን በማሳደግ ላይ ያለው የጌታ ፈቃድ፣ ሃሌሉያ። በገንዘብ management ላይ ያለው የጌታ ፈቃድ፣ ኢየሱስ ጌታ ነው። አገልግሎት ላይ ያለው የጌታ ፈቃድ፣ ማለዳዬ እንዴት ልጀምር የጌታ ፈቃድ፣ ወደ ስራዬ እንዴት ልሂድ የጌታ ፈቃድ፣ ከአለቃዬ ጋር እንዴት ልሁን በዛ area ላይ ያለው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ጥበብ እንደሌላቸው አትመላለሱ። ዝም ብሎ መልካም መስሎ እንደሚመላለሱ አይደለም። No, no፣ በጥበብ። ጥበቡስ እንዴት ነው? የጌታ ፈቃድ ምን እንደሆነ ምን በሉ አስተውሉ። ጌታ ይባረክ እንጂ ሞኞች አትሁኑ። ሃሌሉያ። የውላችሁ አንዱ ወደ አንዱ የጥበብ የሚለው ወደ ዘመኑን ዋጁ ሲወስደን አንድ ብሎ፣ ከዛ ደግሞ ሁለተኛ ደግሞ ወደ የጌታ ፈቃድ ምን እንደሆነ አስተውሉ ሲል፣ አሁን ደግሞ ወደ ምን ወዲያውኑ ወሰደን መሰላችሁ? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ለዚህ ደግሞ ምን ተሰጥቷችኋል? መንፈስ ቅዱስ። መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ አካል ነው። መንፈስ ቅዱስ person ነው። መንፈስ ቅዱስ አምላክ ነው። የታየልን በመንፈስ ቅዱስ እንድንመላለስ ነው። እዚህ ምድር ላይ በመንፈስ ቅዱስ እንድንመላለስ ብቻ አይደለም፣ በመንፈስ የተሞላችሁ ሁኑ። ቀኑን የምንዋጀው በመንፈስ ቅዱስ በመሞላት ነው። ቀኑ ላይ ያለው ክፉ ክፉ ስለሆነ፣ ኃያል ስለሆነ በመንፈስ ቅዱስ ስንሞላ በቀኑ ላይ ካለው ክፋት ይልቅ በልጠን ገዝፈን giants ሆነን እንመላለሳለን። ሃሌሉያ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ስላለ፣ ከመንፈስ ቅዱስ መሞላት ጋር power ስላለ፣ empowerment ስላለ፣ በኃይል መታጠቅ ስላለ፣ እዚህ ምድር ላይ በጸባይ አይደለም የምንኖረው፣ በኃይል ነው የምንኖረው። ከአጋንንት ጋር ባለው ጉዳይ ላይ እና ከ system ኡ ጋር ባለው ጉዳይ በድርድርና በጸባይ አይደለም በ power ነው፣ በኃይል ነው፣ በመንፈስ ቅዱስ ኃይል ነው ቀኖችን የምንዋጀው። ስለዚህ አያችሁ፣ ቀኖቹ ላይ ተመልከቱ። ብዙ ጊዜ ዜና headlines ምንድን ናቸው? ዜና ቢቢሲ ክፈቱ፣ እንዳላችሁበት አገር ዜናዎቹ social network ላይ ስትከፍቱ ያለውን ጥፋት ተመልከቱ። የሚሰማው ዜና የኑሮ ውድነቱ እንዴት ነው? ኑሮ እየተወደደ እየተወደደ ያለው የእንትን የአንዱ የነዳጅ ሂሳብ ይሁን የዶላሩ ይሁን እንግዲህ ወደ በኢትዮጵያ ገንዘብ ይሁን በያላችሁበት ኑሮ ውድነቱ this time ላይ እዚህ ዓለም አሁን በዚህ ሰዓት ይህን መልእክት እያስተላለፍኩ ባለሁበት ሰዓት አሜሪካ ካለችበት state የተነሳ recession እየተባለ እየተነገረ ያለበት ሰዓት ነው። Headline ኦቹ እንግዲህ ተመልከቱ፣ ዋና ዋና ዜና ተብሎ። ስለዚህ ቀኖቹ ላይ ብዙ ክፉዎች አሉ። ታዲያ እኛ ግን ቀኖቹ ላይ ያለውን ክፉዎች መዋጥ የምንችለው በመንፈስ ቅዱስ ኃይል ነው። አሜን ነው። በመንፈስ ቅዱስ ኃይል፣ በመንፈስ ተሞሉ። እና ሐዋርያት በመንፈስ ቅዱስ የተሞሉ ጊዜ ክብር ለኢየሱስ ይሁን፣ ፈሪ የነበረው bold ሆኗል፣ ወጥቷል። በመንፈስ ቅዱስ ተሞሉ፣ የእግዚአብሔርን ቃል በግልጥ ተናገሩ ይላል በ bold። ስለዚህ ከዚህ ዓለም ደህና ነገር ጠብቀን አይደለም እየተመላለስን ያለ ነው። በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ partner ኣችን ነው። መንፈስ ቅዱስ አጋዥ እንዲሆነን፣ ረዳት እንዲሆነን ተሰጥቶናል። Paraclete ነው። ጳራቅሊጦስ ነው መንፈስ ቅዱስ። ጳራቅሊጦስ ማለት ረዳት፣ አጋዥ፣ አጽናኝ፣ አበርቺ፣ ኃይል ሰጪ፣ አማላጅ፣ ጠበቃ፣ ደጀን ማለት ነው መንፈስ ቅዱስ። አሜን። በመንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ዓለም መቼም ብትሆን ክብር ለኢየሱስ ይሁን ገነት አትሆንም። ማለት እዚህ አሁን የኢየሱስ ክርስቶስ መምጣት ተከትሎ የሚሆነው የራሱ ነገር አለ። መጨረሻ ላይ ልክ ነው፣ ኢየሩሳሌም ትወርዳለች፣ ከጌታ ጋር ለዘላለም እንኖራለን። እሱ ራሱ ሆኖ አሁን ግን ሃሌሉያ ጦርነት ይኖራል። በዚህ የሰው ልጅ የወደቀ ስለሆነ፣ system ኡ የተበላሸ ስለሆነ ከዚህ ዓለም የምንጠብቀው ነገር የለም። Bible ራሱ ነግሮናል፣ ቀኖቹ ክፉዎች ናቸው። ስለዚህ እኛ ነን ምንዋጀው። ምን በማድረግ? የጌታ ፈቃድ እያስተዋልን፣ በዛ ውስጥ ምን አለ? በመንፈስ ቅዱስ መሞላት እንጂ በዚህ ወይን ጠጅማ ማባከን ነው፣ ኪሳራ ነው። ጥበብና ኪሳራ ደግሞ አብሮ አይሄድም፣ ማባከን ነው አለ። ኢየሱስ ጌታ ነው። ይኸው ደግሞ ይሄ መንፈስ ቅዱስ መሞላት ደግሞ ወደ ምን ወሰደን መሰላችሁ? ይኸው ቁጥር 19፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ሃሌሉያ። ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። Wow! ቀኖቹ የምንዋጅበት ይኸው ሚስጥር ይኸውላችሁ፣ የጌታ ፈቃድ ምን እንደሆነ ማስተዋል፣ በመንፈስ ቅዱስ መሞላት። ከዛ ሲቀጥልስ አንዱ አንዱ ላይ እየተደመረ እየተጨመረ የሚሄድ ነው። አመስግኑ በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ። ጌታ ይባረክ። ለጌታ እርስ በርሳችሁ ወደ praise፣ ወደ worship፣ ወደ ማለት በዝማሬ ማመስገን፣ በቃል ማመስገን፣ ማምለክ፣ ማክበር ቀጠለ። እንደዚህ በዚህ ነው ቀናችን የምንዋጀው። አሁን ምሳሌ ላምጣላችሁ። እነ ጳውሎስ ራሱ ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስ አጋንንትን በማውጣቱ ምክንያት እሱና ሲላስ ተደበደቡና ወደ ወህኒ ተጣሉ፣ ወደ ውስጠኛው ክፍል። Wow! እንዴት ያለ challenging እንትን ነው፣ ሁኔታ ነው። ተጣሉ፣ ተወረወሩ። ሃሌሉያ! የቀኑ ክፋት ተመልከቱት። ያውም እኮ አጋንንት ስላወጡ፣ ሰው ስለጠቀሙ፣ ነፃ ስላወጡ፣ ወንጌል ስለሰበኩ፣ ግን ተደበደቡ፣ ቆሰሉ፣ ተወረወሩ ወደ ውስጠኛው ክፍል በ special በሆነ ትእዛዝ። ግን አያችሁ እንዴት ነገራቸውን እንደቀየሩት። ሃሌሉያ! ቀኑን እንዴት እንደዋጁ። ምን ይላል ግን ከዛ? ጳውሎስና ሲላስ በጸሎትና በዜማ በመንፈቀ ሌሊት እግዚአብሔርን ሲያመሰግኑ ይላል። ሲያመሰግኑ ታሪክ ተቀየረ፣ ነገር ተገለበጠ።
ቀኑ ላይ ያለው ክፋት አይደለም የነገሰባቸው፣ ጨዋታው ተቀየረ። ሃሌሉያ! ለምን? የቤት የወህኒው መሰረት ተናወጠ ይላል። Foundation ኑ ራሱ ተናወጠ። እስራታቸው ተፈታ። የሁሉም እስራት ይላል። ደጆች፣ የወህኒ ደጆች ተከፈቱ። ሃሌሉያ! ታሪክ ተቀየረ። የወህኒው ዘበኛ በትዕዛዝ ወደ ውስጠኛው ክፍል አስገብቶ እግራቸውን በብረት እጃቸውን በሰንሰለት ጠርቆ ያሰረው እሱ ራሱን ሊያጠፋ ሲል no አለን፣ አልጠፋንም። ምክንያቱም በሮማውያን ሕግ ወንጀለኛ ከጠፋበት ይገደላል። የሮም ወታደር። ኢየሱስ ጌታ አይዞህ አለው። ሃሌሉያ። እድን ዘንድ ምን ማድረግ ይገባኛል አላቸው። እዩ እንግዲህ ምርኮ ሲያገኙ፣ ቀን ሲቀይሩ፣ ሁኔታን ሲለውጡ፣ ሃሌሉያ። ነገራችሁ የምትቀይሩበት ነገር ይኸው የእግዚአብሔር ቃል ዘመኑን ዋጁ። ዘመኑ፣ ቀኖቹ፣ making the most of every opportunity። ነገሮች ቀናችን መልካምነቱ በጎነቱ ቀኑ ላይ አይደለም፣ እኛንን እኛ ምን በማድረግ? በማመስገን፣ በምን? በዝማሬ። ሃሌሉያ። ቀናችን የምናሳምረው እኛንን። ቢቢሲ አይደለም የሚያሳምርልን፣ ቪኦኤ አይደለም የሚያሳምርልን፣ ክብር ለኢየሱስ ይሁን። የትኛውም የዚህ ዓለም ሚዲያ አውታር አይደለም የሚያሳምርልን ቀናችን፣ የትኛውም አካል አይደለም። ቀናችን የምናሳምረው እኛንን፣ ተደርጎልናልና ተሰርቶልናልና። እዩ ቁጥር 20 ላይ ምንድን ነው የሚለው? ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ይላል። ስለዚህ በክርስቶስ ኢየሱስ የተደረገልን ምናቅ ስለሆነ፣ በክርስቶስ ኢየሱስ እግዚአብሔርን ስላየነው ስላወቅነው፣ ለእኛ ስለሆነ፣ ከእኛ ጋር ስለሆነ፣ ይህን አምላክ በምንም አይነት situation ውስጥ ሆነን ልናመልከውና ልናመሰግነው የምንችል ስለሆነ፣ ጳውሎስና ሲላስ ሐዋርያት ሥራ ምዕራፍ 16 ላይ እንደዛ ወህኒ ውስጥ ሆነው ቆስለው ማመስገን ከቻሉ፣ ማክበር ከቻሉ፣ በዜማ መዘመር ከቻሉ፣ ቀናቸውን መቀየር ከቻሉ፣ ቀናችን የምንቀይረው እኛ ነን። ቀናችሁ የምትቀይሩት እናንተ ናችሁ። ሃሌሉያ። Black Monday ን ወይ dark Monday ን ወደ bright Monday የምትቀይሩት በምስጋና። አሜን። ጌታ ይባረክ። አለቃ አስቸጋሪ ነው። አለቃዬ ጠዋት ወደ ስራ ስትሄዱ ስለ አለቃችሁ አስቸጋሪነት እያወራችሁ እየተናገራችሁ ከምትሄዱ እያመሰገናችሁ ብትሄዱ፣ እያከበራችሁ ብትሄዱ፣ ጠዋት ስለ ወይዘሩ ሁኔታ እያጉረመረማችሁ ከምትሄዱ ብታመሰግኑ፣ በመንፈስ ቅዱስ ስትሞሉ፣ መንፈስ ይሙላባችሁ ስላለ ከተፈጥሮ በላይ ጌታ ያደርገናል። ከሁኔታዎች በላይ ጌታ ያደርገናል። በዛ ውስጥ ሆነን እግዚአብሔርን እናመሰግናለን። በዛ ውስጥ ሆነን praise እናደርጋለን። ጥበብ እንደሌላቸው አይደለም መመላለስ ያለብን። ጥበብ የሌላቸው ሰዎች የሚያዩትን ዝም ብለው ይናገራሉ፣ የሚሰሙትን እንትን ይላሉ። ለአንደበታቸው ልጓም የለውም፣ ለመመላለሳቸው ልጓም። እኛ ግን ጥበብ አለን። Christ የሚባል ጥበብ እናንተ ዘንድ አለ። ጥበብ እንደሌለው ሳይሆን ጥበብ እንዳለው። አሁን ምን የሚመሰገንበት ነገር አለ? ምን ደህና ነገር አለ እዚህ ምድር ላይ በሚሉ መካከል፣ ሃሌሉያ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ባረከን። የት አለ የተባረከው? የት አለ የተባረከው? እሺ የያዝከው ነገር አሳየኝ፣ ምን አለህ ይላሉ። ሃሌሉያ። ስትቀጥሉ በፊቱ ቅዱሳንና ነውር የሌለን፣ ሃሌሉያ፣ እንድንሆን አድርጎ በክርስቶስ መረጠን፣ ልጆች ልንሆን አስቀድሞ ወሰነን ብላችሁ ኤፌሶን 1:2-3 መዘመር አለባችሁ። አይመስላችሁም? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ባረከን። የዘላለም አባት እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በጌታችን በኢየሱስ ክርስቶስ ስም የሚልበት በክርስቶስ ያለውን ነገር ነው። እግዚአብሔር በዛ ባለው ነገር ነው best የሆነውን praise ልናቀርብለት የምንችለው። እና ስለ ሁሉ የሚለው ስለ ሁሉ አመስግኑ ማለት በሁሉ አይነት ሁኔታ ውስጥ ሆናችሁ፣ በምንም አይነት circumstance ውስጥ ሆናችሁ excuse የለንም። አሜን። በየትኛውም circumstance ውስጥ ሆነን እግዚአብሔርን ማምለክ የምንችልበት መረዳት፣ ጸጋ፣ ጥበብ እግዚአብሔር ሰጥቶናል። በምንም አይነት ጳውሎስና ሲላስ በእንደዛ አይነት ሁኔታ ሆነው ካመሰገኑ፣ ቀናቸውን ከቀየሩ፣ ሃሌሉያ፣ ምንም አይነት excuse የለንም። ኢየሱስ ክርስቶስ ጌታ ነው። አሜን። በምስጋና ቀኖቻችን እንዋጃለን። ጌታ ኢየሱስ ይባርካችሁ። ስለዚህ ጥበብ እንደሌላችሁ አይደለም፣ እንደ ጥበበኞች እንመላለሳለን። ከቀኖች መልካም ነገር አንጠብቅም፣ እኛ ነን ቀኖችን የምንዋጀው።
ሃሌሉያ። እሱም የጌታ ፈቃድ ምን እንደሆነ እያስተዋልን እንሄዳለን። በዛ ውስጥ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ አለን። በመንፈስ ቅዱስ በምንም አይነት ሁኔታ ውስጥ ሆነን እግዚአብሔርን እናከብራለን፣ እናመሰግናለን። በክርስቶስ ኢየሱስ የሚገባውን ክብር ሁሉ እንሰጣለን። ጌታ ይባርካችሁ። እናመስግን። አሁንም አምላካችን አባታችን እግዚአብሔር እንባርክሃለን፣ እናመሰግንሃለን። እኔና ወንድሞቼ እህቶቼ ሃሌሉያ እንላለን። ሃሌሉያ። ክብር ለገናናው ስምህ ይሁን። ውዳሴ እግዚአብሔር ሆይ ለስምህ ይሁን። አድርገህልናል፣ አውቀንሃል። ምንም አይነት ሁኔታ ሳይዘን በእኛ ውስጥ በሚኖረው መንፈስ ቅዱስ፣ በተቀበልነው መንፈስ ቅዱስ እናከብርሃለን፣ እናመልክሃለን፣ እናመሰግንሃለን። ቀኖቻችን እንዋጃለን። ከቀኖቻችን አይደለም expect የምናደርገው፣ ከአንተ ነው፣ በአንተ ነው። ቀኖቻችንን በምስጋና እንሰራለን፣ ጨለማውን ብሩህ እናደርጋለን። አመሰግንሃለሁ። ዘራቸው፣ ቤታቸው፣ ስራቸው፣ ነገሮቻቸው ሁሉ በጌታ በኢየሱስ ስም የተባረከ ይሁን። አመሰግንሃለሁ። አሜን። ወዳችኋለሁ። Share ማድረጉን አትርሱ። የሚቀጥለው class እንገናኝ። ጥናት ብሩካን ናችሁ።